ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ 1 ሰዓት ሆኗል። የምዕራፍ 2 የኢቲቪ 57 ዜናዎቻችን ይዘን ቀርበናል። አበይት ርዕሶቹን አስቀድማለሁ። በዩኒቨርሲቲዎች መካከል የሚኖረው ውድድር በትምህርት ጥራት ላይ የተመሰረተ መሆን አለበት ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። ከመደበኛ የግብርና ስራ ባሻገር በሰው ተኮር የበጎ አድራጎት ተግባር ተሳትፎን እንደሚያስቀጥል የደቡብ ኢትዮጵያ ክልል ግብርና ቢሮ አስታወቀ። የአውሮፓ ሕብረት በአሜሪካ ምርቶች ላይ ሊጥል የነበረውን ታሪፍ አቁሜያለሁ አለ። ተመልካቾቻችን፣ ከምዕራፍ 2 የኢቲቪ 57 ዜናዎቻችን ጋር አብራችሁን ቆዩ።
በመጪዎቹ 10 ቀናት አልፎ አልፎ በሚኖር የከባድ የዝናብ መጠን ለጎርፍ ተጋላጭ በሆኑ ተፋሰሶች ላይ ቅጽበታዊ የጎርፍ አደጋ ሊከሰት እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ይህም በተለይ በምዕራብ፣ በደቡብ ምዕራብና በሰሜን ምዕራብ እንዲሁም በመካከለኛ የሀገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ መጠን ያለው የዝናብ መጠን ሊከሰት እንደሚችልም ተናግሯል። በተመሳሳይ በቁልቁለታማ፣ ረግራጋማና ተዳፋታማ ቦታዎች ላይ የመሬት መንሸራተት አደጋ ሊኖር ስለሚችል ዜጎች ጥንቃቄ አድርጉም ተብላችኋል። የመሬት መንሸራተት አመላካች ምልክቶች ሲስተዋሉ ማለትም የመሬት መሰንጠቅ፣ የዛፎች ማዘንበልና እንዲሁም በተራራማ ቦታዎች ላይ ያልተለመዱ ምንጮች ሲስተዋሉ እንዲሁም የአፈር እንቅስቃሴና የመንሸራተት ምልክቶች ከተስተዋሉ ተገቢውን ጥንቃቄ ማድረግም ይገባል።
አጫጭር ዜናዎችን አስቀድማለሁ። አልጋነሽ ተካነኝ። በጾመ ማርያም ሱባኤ ስለ ሀገር ሰላምና ስለ ሕዝብ ደህንነት በመጸለይ በልዩ ልዩ ምክንያት በመከራ ላይ ወድቀው የሚገኙ ወገኖቻችንን በሚያስፈልጋቸው ሁሉ በመርዳት ሱባኤውን እናሳልፍ ሲሉ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ አሳሰቡ። ፓትርያርኩ የጾመ ፍልሰታ መግባትን አስመልክተው ባስተላለፉት መልእክት በየጊዜው ጾምን እንድንጾም ያስፈለገበት ዋናው ምክንያት ፈቃደ ስጋችንን በመግራት ለእግዚአብሔር ታዛዦች እንድንሆን ነው። በዚህም በሰከነ መንፈስ እግዚአብሔርን እያሰብን ኃጢአታችንንም እያስታወስን በንስሐ ወደ እርሱ ለመቅረብና ለሱ ለመታዘዝ እንጾማለን ብለዋል። ዛሬ በዓለም ላይ ያለው መተረማመስ ለእግዚአብሔር ባለመታዘዝ የመጣ መሆኑን የገለጹት ፓትርያርኩ በዚህ ባለንበት ዓለም ተባብሶ የሚገኘው የመጠፋፋት ዝንባሌ ለእግዚአብሔር በመታዘዝ በሰላምና በሰጥቶ መቀበል ካልተቋጨ ዳፋው አስከፊ ስለመሆኑም ገልጿል። አክለውም በፍቅር በፍቅር ከሆነ ትንሹም ለሁሉ ይበቃልና ያለውን በጋራ በመጠቀም በፍቅርና በሰላም እንኑር። በጾመ ማርያም ሱባኤ ስለ ሀገር ሰላምና ስለ ሕዝብ ደህንነት በመጸለይ በልዩ ልዩ ምክንያት በመከራ ላይ ወድቀው የሚገኙ ወገኖቻችንን በሚያስፈልጋቸው ሁሉ በመርዳት ሱባኤውን እንድናሳልፍ ሲሉ መልእክታቸውን አስተላልፈዋል። በዩኒቨርሲቲዎች መካከል የሚኖረው ውድድር በትምህርት ጥራት ላይ የተመሰረተ መሆን አለበት ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግሯል። በጎንደር ዩኒቨርሲቲ አዘጋጅነት ከፍተኛ ትምህርት ለላቀ ተጽዕኖ በሚል መሪ ሀሳብ ለ2 ቀናት ሲካሄድ የቆየው የኢትዮጵያ ከፍተኛ ትምህርት ተቋማት የለውጥ ምክር ቤት ጉባኤ በትምህርት ስርዓቱ ላይ እየተደረገ ስላለው ለውጥ የጋራ መግባባት ላይ ደርሶ ተጠናቋል። ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች ባላቸው የማስተማሪያ ግብዓትና በህንጻቸው ብዛት ሳይሆን በትምህርት ጥራት ላይ ውድድር ሊያደርጉ እንደሚገባም ነው የገለጹት። ዩኒቨርሲቲዎች ውጤታማ ተማሪ በማፍራት ወቅታዊና አስፈላጊ ጥናቶችን በመስራት እንዲመዘኑ እንደሚደረግም ፕሮፌሰር ብርሃኑ ነጋ ገልጸዋል።
እኛ in the future በዩኒቨርሲቲዎች መካከል የሚኖረው competition በ quality ያቸው ላይ የተመሰረተ እንዲሆን ነው የምንፈልገው። በህንፃ ብዛታቸው ላይ አይደለም፣ በ instrument ኦቹ ላይ አይደለም፣ በ process ኡ ላይ አይደለም። ስንት ህንፃ አላቸው፣ ስንት እንትን አላቸው ምናምን ሳይሆን ምን አይነት ሰው ነው የሚበቅለው ከዛ ዩኒቨርሲቲ፣ ምን አይነት research ነው የሚገኘው ከዛ ዩኒቨርሲቲ፣ ምን ያህል relevant ነው፣ ምን ያህል ዓለም ያለችበትን ሁኔታ ያገናዘቡ research ኦች እየተደረጉ ነው። እንደዛ አይነት ቦታዎች ሲሆኑ typically የሚሆነው ምንድነው? ተማሪዎች መጓጓት ይጀምራሉ እነኛን ዩኒቨርሲቲዎች ውስጥ ለመግባት። እነኛን ዩኒቨርሲቲዎች ውስጥ ለመግባት ሲጓጉና ሲታገሉ፣ ጎበዝ ተማሪዎች ወደ እነኛ ዩኒቨርሲቲዎች ውስጥ ለመግባት ሲሞክሩ፣ አንዱ የትምህርት ጥራትን የሚያሻሽለው ጎበዝ ተማሪዎች ተሰባስበው አንድ ላይ መማራቸው።
በዩኒቨርሲቲዎች የሚስተዋሉ ከፕሮጀክት አፈጻጸም ጋር ያሉ ብልሹ አሰራሮችና ከመውጫ ፈተና አሰጣጥ ጋር የተያዙ ያልተገቡ ድርጊቶች መስተካከል እንደሚገባቸውም አሳስቧል። ሪፖርተራችን ሞላ አለማየሁ እንደዘገበው ባለፉት 3 ዓመታት ዩኒቨርሲቲዎች ትክክለኛና እውነተኛ መረጃ እንዲያቀርቡ ቢጠየቁም እየፈጸሙ ባለመሆኑ በመጪው ዓመት ተጠያቂነትን እናሰፍናለን ብለዋል ሚኒስትሩ ፕሮፌሰር ብርሃኑ ነጋ።
የዚህ የ data ጉዳይ እውነት መፈለግ ስራው የሆነ ተቋም እውነተኛ data የማይሰጥ ከሆነ then what? So በምን ላይ ነው ተመስርተን የምናወራው? So ቅድሚያ እውነተኛ data በመስጠት ቅድሚያ መያዝ ያለባቸው ዩኒቨርሲቲዎች ናቸው። ከማንነታቸው ጋር የተያያዘ መሆን አለበት። Because እውነት ፍለጋ ነው ስራችሁ። የተማሪያችሁ ቁጥር ስንት ነው? ስንት መምህራን አሏችሁ? ምን አይነት research ታደርጋላችሁ? ወዘተርፈ። ያን basic data ካልሰጣችሁን እንዴት አድርገን ነው የምናወራው? እንዴት አድርገን ነው የምንነጋገረው? ስንት አስተማሪዎች አሏችሁ? የትኛው ትምህርት ላይ ነው ተማሪዎች concentrate እያደረጉ ያሉት? So በምን መልክ all this is information ትምህርት ቤቶቹን ዩኒቨርሲቲዎቹን ለማሻሻል የምንጠቀምበት data እየሰጣችሁ ነው።
Countdown is on air. Countdown.
ሁለት መኪኖችን ብቻ ማሻገር የሚችልና
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራብ
በቀጥታ መስመር ሪፖርተሮች እየገቡ ተጨማሪ መረጃ ይሰጡናል።
እንግዶችንም ጋብዘናል። ምን ጉዳይ ይዟል ካላችሁ በጥቂቱ እናስተዋውቃችሁ።
ኢትዮጵያ ለቀጠናዊ የኃይል ግንኙነት የናይል ተፋሰስ ሀገራት ተወካዮች
የሰው ሕይወትና ንብረት ሲወድም እናያለን።
አንድ ማዳበሪያ፣ አንድ ዘር በነጋዴ እጅ ከታየ እርምጃ ይወሰዳል።
እና ከዚህ በላይ ሊጨምሩ የሚፈልጉ ቢኖሩ ወይም ደግሞ በሂደቱ ላይ ቅሬታ ቢኖራቸው ወላጆች
በተለይ እንግዲህ በአሁኑ ወቅት እንግዲህ የምስራቅና የመካከለኛ የፓሲፊክ ውቅያኖስ የባህር ወለል ሙቀት
ሊሆኑ ይችላሉ። እነሱን ይዘው እንዳይመጡ ጥብቅ ክልከላ ተደርጓል።
የኢትዮጵያ ቴሌቪዥን ነው።
ዜና ኢትዮጵያ በየቀኑ ከሰኞ እስከ አርብ ባለው ጊዜ ከ6 ሰዓት ወደ 8 ሰዓት ወደ እናንተ የሚደርስ የዜና ሸዋችን ነው። የተለያዩ መረጃዎችን ከተለያዩ የሀገሪቱ አካባቢዎች እንዲሁም ከውጭ ታገኛላችሁ። እንድትከታተሉት በአክብሮት እንጋብዛለን። ወደ መጀመሪያው የዝርዝር ዜና አልፋለሁ። ከመደበኛ የግብርና ስራ ባሻገር በሰው ተኮር የበጎ አድራጎት ተግባር ተሳትፎውን አጠናክሮ እንደሚያስቀጥል የደቡብ ኢትዮጵያ ክልል ግብርና ቢሮ አስታውቋል። የቢሮ ሰራተኞች ከራሳቸው አዋጥተው ሶስት የአቅመ ደካማ ዜጎችን ቤት መገንባት ጀምረዋል። ተመስገን ተስፋዬ በዚህ ጉዳይ ላይ ዝርዝር አዘጋጅቷል።
ወይዘሮ በላይነሽ ማሩ በጌዲዮ ዞን ወናጎ ወረዳ የሱጋኔ ቀበሌ ነዋሪ ስትሆን ባለቤቷን በሞት ካጣችበት ጊዜ ጀምሮ የዕለት ቀለብ ማግኘትና አምስት ልጆቿን ማሳደግ ፈተና ሆኖባት ቆይታለች። ይባስ ብሎ የዝናብ ውሃና ነፋስ ባሰኘው አቅጣጫ የሚገባበት መኖሪያ ቤታቸው የጤና እክል አስከትሎ ነገሩን እንቅርት ላይ ጆሮ ደግፍ እንደሚባለው አድርጎ መቆየቱን ትናገራለች።
በጣም ትልቅ ችግር ነበር። ከዚህ ዝናብ ጋር ተዳምሮ ብርድና የቲቢ በሽታ እያመመኝ ነበር። አሁን ግን ውጪ መጠለያ አግኝቻለሁ።
ወጥቶ ለመግባት የማያስደስተው መኖሪያ ቤታቸው መጥፎ ጠባሳ አሳርፎባቸዋል። ጉዳቱ ከፍ ሲል የሚወዱትን አንድ ልጅ እንዲያጡ ምክንያት መሆኑንም ወይዘሮ ብርሃነሽ አውግተውናል። አሁን ግን ከክልሉ ግብርና ቢሮ ሰራተኞች የደረሰው በጎ ስራ ደስተኛ አድርጓቸዋል።
ይህንን
ያደረጉ ወጣቶችና የመንግስት አካላትን አመሰግናለሁ።
ተመልካቾች፣ እንግዲህ በምስሉ የምትመለከቱት ቤት አምስት የቤተሰብ አባላት አብረው የሚኖሩበት ቤት ነው። የግብርና ቢሮ ሰራተኞች ባለሙያዎችን በማስተባበር፣ ሰራተኛውን በማስተባበር በሰሩ ስራ እጅግ መደሰታቸውን የቤቱ ባለቤት ይናገራሉ።
አካል ስንኩል ነኝ። ሰርቼ የማልችል ሰው ነኝ። በመንገድ ሲቀመጥ ሰዎቹ እየሰጠ እየረዳብኝ ሰው እየሰጡ ነው የሚበላው። ዝናብ ሲዘንብ በቃ ዝናብ ሲመጣ ጊዜ በቃ በችግር ነው የምናድረው። ስላለብኝ ቅጠሉን እየቆረጠን በጭንቅላት እያደረገ ነው የምናድረው። ምስጋና ከፍ ያለውን ይል
ይህ ድጋፍ በግብርና ቢሮ አማካኝነት ሲደረግ በግለሰብ ደረጃ አሻራቸውን በደማቁ ያኖሩ አባት ተሞክሯቸው አስተማሪ ሆኗል። የቆርቆሮ ቤት ለመስራት ተጨማሪ ቦታ ያስፈልጋቸው ነበርና ከጎደሎዬም ቢሆን ቀንሼ ልስጥ ያሉ ወዳጅ ናቸው። በጌዴኦ ባህል የተቸገረን ለመርዳት ከሌለውም ቢሆን ቀንሶ መስጠት ከጥንት አባቶች ለትውልድ ሲወራረስ መምጣቱን የሚናገሩት አቶ ከበደ ቦሮጄ በጎ ለመስራት ሞልቶ እስከሚተርፍ መጠበቅ አያስፈልግም ባይ ናቸው። በመስጠት ማግኘት እንዳለ ያመኑት አቶ ከበደ 54 ካሬ ቦታ ከልጆቻቸው አስቀድሞ በነጻ ለወዳጃቸው ሰጥተዋል።
ከዚህ እድል እንዳልፍ ብዬ ያለኝንም ልጆችንም አልጠየኩም። ብዙ ልጆች አለኝ፣ ወደ 11 ልጆች አለኝ። ያንን ልጆችንም አልጠየቅኩም። በራሴ ፍላጎት የእሱ እድል እንዳልፍ ብዬ ከባለቤቴ ጋር ተማክሬ 54 ካሬ አዎ እንደዚህ ያለ በነፃ ነው ሰጠሁት።
በደቡብ ኢትዮጵያ ክልል የክረምት በጎ አድራጎት ስራ መካሄድ የጀመረ ሲሆን በተቋማት ደረጃ የክልሉ ግብርና ቢሮ ሰራተኞች ግንባር ቀደም ሆነው መውጣታቸውን በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር መሪሁን ፍቅሩ ገልጸዋል። ሶስት የአቅመ ደካማ ቤቶችን ከሰራተኞች በተዋጣ ሀብት ብቻ በአጭር ጊዜ ገንብቶ ለማስረከብ ስራ መጀመሩን ገልጸው በጎ የመስራት ባህል ሊጎለብት እንደሚገባ አሳስበዋል።
አንዳችን ለአንዳችን የምንቆም፣ አንዳችን ለአንዳችን የምንሆን ዘንድ ተያይዘን የምናድግ፣ ብልጽግናችንን የምናረጋግጥ ህዝቦች ሆነን በክልልም ደረጃ አቅም ፈጥረን በሀገርም ደረጃ ባለው ኢኮኖሚያዊ ጠቀሜታችን ከፍ እንዲልና በሀገር እድገት ላይም ሚናችንን የምንጫወት መሆን እንዳለብን ነው የማስበው። በዚህ ደረጃ እየሰራን ያለ ነው።
የክልሉ ግብርና ቢሮ ከመደበኛ ተግባራት ባሻገር ሰው ተኮር በሆኑ ማህበራዊ ዘርፎች ያለውን ተሳትፎ አጠናክሮ እንደሚያስቀጥል የተመላከተ ሲሆን የቤቶቹ ግንባታ ሲጠናቀቅ የዶሮ እርባታ ስራ እንዲጀምሩ ድጋፍ ይደረግላቸዋል ተብሏል።
በነገው የአዲስ ቀን የዜና መሰናዶ የአገር ጉዳይ ስለ ኩላሊት እጥበት ንቅለ ተከላና ሕክምና እንመለከታለን። በኩላሊት ህመም ምክንያት ሕክምና የሚያስፈልጋቸው ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ በሀገር ውስጥና በውጭ ሀገራት በሚገኙ የጤና ተቋማት ሕክምና ለማግኘት ዛሬም በርካታ ዜጎች በመጠባበቅ ላይ ይገኛሉ። አብዛኛው ታካሚ ህመሙ ምንም አይነት ምልክት ሳያሳይ ቀስ በቀስ ስር እየሰደደ ወደ ጽኑ የኩላሊት ህመም ደረጃ የሚሸጋገር በመሆኑ ወደ ሕክምና መስጫ ተቋማት የሚደርሰው ችግሩ ከተባባሰ በኋላ በመሆኑ ለመቆጣጠርና በጊዜ አክሞ ለማዳን አዳጋች ያደርገዋል። አዲስ ቀን በርካቶችን ለሞትና ለከፋ ስቃይ የሚዳርገው ይህ ህመምን ለመከላከል እንዲሁም የሕክምና መስጫ ተቋማትን ተደራሽ በማድረግ ረገድ ምን እየተሰራ ነው ሲል ይጠይቃል። የኩላሊት እጥበት ወይንም ዲያሊሲስ እንዲሁም ንቅለ ተከላ ለማድረግ የሚጠየቀው ወጪ ከፍተኛ በመሆኑ የበርካቶችን የኢኮኖሚ አቅም እየፈተነ ይገኛል። በመሆኑም በተለይ የአቅም ውስንነት ላለባቸው የኩላሊት ጽኑ ታማሚዎች ምን እየተሰራ ነው ስንል እንጠይቃለን። አዲስ ቀን ይህንን የአገር ጉዳይ ጨምሮ ሌሎች ጥንቅሮችን አካቶ ነገ ከ1 ሰዓት እስከ 3 ሰዓት ከሰለሞን አበጋዝና ከመቅደላዊት ደረጀ ጋር ይጠብቃችኋል። አዲስ ቀን።
ወደ ውጭ ዜና አልፈናል። የአውሮፓ ህብረት በአሜሪካ ምርቶች ላይ ሊጥል የነበረውን ታሪፍ ማቆሙን ገለጸ። የአውሮፓ ህብረት ከዋሽንግተን ጋር ከስምምነት በመድረሱ ነው የንግድ ግጭትን ለማስወገድ በአሜሪካ ምርቶች ላይ ሊጥል የነበረውን የ93 ቢሊዮን ዩሮ ታሪፍ ያገደው። ዛህራ መሐመድ ዝርዝር አላት።
የአሜሪካው ፕሬዝደንት ዶናልድ ትራምፕ ሁለተኛው የስልጣን ዘመን በተለዋዋጭ ውሳኔዎች የተሞላ ሆኖ ቀጥሏል። የአሜሪካንን ጥቅምና ሀያልነት ያስጠብቃል ብለው ያሰቡትን ሁሉ በማድረግ ላይ ናቸው። ወዲህ ግጭት ውስጥ ያሉ ሀገራትን ለማስማማት በሚል በግልጽም በድብቅም ሲደግፉ፣ በሌላ በኩል ደግሞ ትከሻ የሚለካኩ ሀገራትን በማዕቀብና በእጅ አዙር ጥቃት ሲያስፈራሩም ተስተውሏል። በተለይ ደግሞ የዓለም ኢኮኖሚን እያናጋ ያለው የታሪፍ ጭማሪ ውሳኔያቸው ከብዙ ሀገራት ጋር ያላቸውን ግንኙነት እያሻከረው መጥቷል። ከ3 ወራት በፊት የጀመሩት የታሪፍ ውሳኔ አለመግባባቶችን በመፍጠሩ የ90 ቀናት ቀነ ገደብ እንዲሰጡም አስገድዷቸዋል። በተለይ 27 ሀገራትን ለያዘውና ለአሜሪካ የቅርብ የንግድ ሸሪክ ለሆነው የአውሮፓ ህብረት የንግድ ጦርነቱን ያባባሰና ለአጸፋዊ ምላሽ የሚጋብዝም ሆኖ ሰንብቷል። በእርግጥ ከበድ ያለ አጸፋዊ ምላሽ በመስጠት በኩል ቻይናም በጉልህ ትጠቀሳለች። አሜሪካና ሀያላኑ የአውሮፓ ህብረት ሀገራት ታላላቅ ኢኮኖሚ አንቀሳቃሾች እንደመሆናቸው ያላቸው የንግድ ግንኙነት ከፍተኛ ነው። ሆኖም የተፈጠረው የንግድ ጦርነት ሁሉንም የሚያስኬድ ባለመሆኑ ግንኙነታቸውን እንዲያሻሽሉና የሚያቀራርቡ ስምምነቶች እንዲያደርጉ ያስገደዳቸው ይመስላል። ባለፉት ወራት በአውሮፓ ሀገራት ላይ በአሜሪካ የተጣለውን ታሪፍ ተከትሎ የአውሮፓ ህብረት አጸፋዊ ምላሽ ለመስጠት እቅድ ይዞ ሲሰራና ኢላማ የሚሆኑ የአሜሪካ ምርቶችን ዝርዝር ሲያዘጋጅ ሰንብቷል። ባሳለፍነው ሳምንት መጨረሻም ዶናልድ ትራምፕ የአውሮፓ ህብረትን ጨምሮ በተለያዩ የንግድ አጋር ሀገሮች ላይ ከ10 እስከ 41% የሚደርስ ከፍተኛ ታሪፍ ተግባራዊ እንደሚደረግና ከነሐሴ 7 ጀምሮ ስራ ላይ እንደሚውል ይፋ አድርገዋል። ዋይት ሀውስም 27 አባላት ያሉትን የአውሮፓ ህብረትን ጨምሮ በ68 ሀገራትና ምርቶች ላይ የተሻሻለውን የታሪፍ ተመን አሳውቋል። ከፍተኛ ታሪፍ ከተጫነባቸው ሀገራት መካከል ላኦስ፣ ማይናማር፣ ሶሪያና ስዊዘርላንድ የሚጠቀሱ ሲሆን እያንዳንዳቸው ከ39 እስከ 41% ታሪፍ ተጭኖባቸዋል። በአውሮፓ ህብረት ላይ ግን የእቃዎቹን አይነት መሰረት በማድረግ ከ0 እስከ 15% ታሪፍ የተጣለበት ሲሆን ከዚህ ቀደም ከነበረው የ39% ታሪፍ ከግማሽ በላይ ቅናሽ ተደርጓል። በእርግጥ ባለፈው ሳምንት በትራምፕና በአውሮፓ ህብረት ፕሬዝደንት ኦርሱላ ቮንደር ሌን መካከል የተደረገው ስምምነት የአሜሪካንን ኢነርጂና ወታደራዊ መሳሪያዎችን ግዢ በከፍተኛ ደረጃ በማሳደግ 600 ቢሊዮን ዶላር መዋለ ነዋይ ፈሰስ እንደሚኖር ተነጋግረዋል። ለዚህ የአውሮፓ ህብረት ውሳኔም ትራምፕ አድናቆታቸውን መግለጻቸው የሚታወስ ነው። ታዲያ የታሪፍ ማሻሻያውና በዋሽንግተን ከተደረገው ውይይት በኋላ የአውሮፓ ህብረት 93 ቢሊዮን ዩሮ በሚያወጡ የአሜሪካ ምርቶች ላይ የጣለውን አጸፋዊ ታሪፍ ማስቆሙን አስታውቋል። የአውሮፓ ህብረት የንግድ ቃል አቀባይ ኦሎፍ ጊል ኮሚሽኑ ከነሐሴ 7 ሊጀመር የነበረውን የአውሮፓ ህብረት የአጸፋ እርምጃ ትግበራ ለማስቆም አስፈላጊውን የህግ አካሄዶች ስለመቀበሉ ገልጸዋል። የአውሮፓ ህብረት የአጸፋ እርምጃ በግብርና፣ በቴክኖሎጂና የኢንዱስትሪ ሸቀጦችን ያካተተ እንደነበር ተገልጿል። ዘገባው የፍራንስ 24 እና የሮይተርስ ነው።